እግዚአብሔር እንዳለኝ ከኃይለ ሥላሴ ጊዜ ጀምሮ ሰሜኑን መሬት ውስጥ ተቀብሮ ሲያበጣብጥ ትንፋሹን እየሰጠ ሲያባላ የነበረ አውሬ ዛሬ ተገደለ። ተወግቶ ሲወጋና ሲሞት ከውስጡ የፈሰሰው ደም እንደ ጎርፍ አካባቢውን ሲያጥለቀልቅ አየሁ። እግዚአብሔር እንዲህ አለኝ፣ ለዘመናት ሲጠጣ የነበረው ደም ዛሬ ተፍቷል። ሰሜኑ ተለቀቀ። የጥይት ፍንዳታና የመሳሪያ ፍንዳታ አይደለም ውጊያው። ውጊያው መንፈሳዊ ነው። እግዚአብሔር ግን ዛሬ ለዘመናት ሲቀለብ የነበረ ዘንዶ ገሏል። ዛሬ ተገደለ። ያመነኝ አሜን ይበለኝ። ምድሬን የያዘ ተወግቶ ሞቷል።
አሜን።
ዘንዶት ሞቷል። አውሬው ሞቷል። ትሰማላችሁ። ከባድ መፍረክረክ ነው የሚሆነው። እግዚአብሔር እንደዚህ አለኝ፣ ለረጅም ዘመን ከኃይለ ሥላሴ ጊዜ ጀምሮ በሰሜኑ ላይ ዛሬ ተገለበጠ።
አሜን።
ተገለበጠ። ከኃይለ ሥላሴ ጊዜ ጀምሮ በሰሜን ሲቀለብ የነበረ ምድሪቷን የያዘ ደም የሚያፋስስ አውሬ ዛሬ ተወግቶ ሞተ። እኔ ትግራይን አላቅም፣ በራእይ ግን ዛሬ ቀኑ ስንት ነው? 29 2014 ነሐሴ 29 ሁለት፣ እስቲ ሁላችሁ በሉ፣ ነሐሴ በሉ።
ነሐሴ 29 2000
29 2000 14። ስንት ነው ቀኑ?
29።
ነሐሴ 29።
Yes.
በዓለም ያለ ይህንን ሁሉ የሚያይ ሰው ይመልከት። ከቀኑ ለስምንት 20 ጉዳይ ከፍ አድርጉ እጆቻችሁን። እኔ መቀሌን አላቅም፣ በራእይ ነው ማቀው እና አቧራ ያለው ከባድ አውሎ ንፋስ፣ ይሄ አውሎ ንፋስ በምድረ በዳ ላይ እንደሚታይ በጣም ከባድ አቧራ፣ ከዛ ከአቧራ ውስጥ እግር ያለው ዘንዶ፣ እግር ያለው ዘንዶ ሰሜን ላይ ነው የምላችሁ። ማታ ነው ያየሁት። ለነብይት እየነገርኳት ነበረ። ማታ የሆነ ነገር አየሁ እና ከዛ አቧራ ውስጥ በጣም ትልቅ የሆነ እግር ያለው ዘንዶ ነው። ርዝመቱ ልነግራችሁ አልችልም። ተጠቅልሎ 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 አቧራው ሲነሳ አብሮ ከመሬት ውስጥ ትልቅ ዘንዶ ሲነሳ አየሁ። በጣም የሚገርማችሁ ያ አቧራ እንዲህ አካባቢውን እያካለለ ይሽከረከራል። ከአቧራ ውስጥ ትልቅ ዘንዶ ሲወጣ አየሁ። ያ ዘንዶ ሲሞት ነው ያየሁት። ያ ዘንዶ ሲሞት ነው ያየሁት። ያ ዘንዶ ዛሬ ሞቷል። ደም የጠጣ ይኸውላችሁ፣ እግዚአብሔር እንደዚህ አለኝ፣ ለረጅም ዘመን ከኃይለ ሥላሴ ጊዜ ጀምሮ በሰሜኑ ላይ ወደ ታካኒ ዛሬ ተገለበጠ።
አሜን።
ተገለበጠ። ከኃይለ ሥላሴ ጊዜ ጀምሮ በሰሜን ሲቀለብ የነበረ ምድሪቷን የያዘ ደም የሚያፋስስ አውሬ ዛሬ ተወግቶ ሞተ። አሜን አትልም? ተወግቶ ሞተ። ምን እንደሚሆን አላውቅም፣ ግን ዛሬ የኢትዮጵያ ጠላት ሞቷል።
አሜን።
የምድሬ ጠላት ሞቷል። ለዘመናት አለኝ ጌታ፣ ለዘመናት በምድሪቷ ውስጥ ተቀብሮ የነበረ፣ ይህንን ማንም አያውቅም፣ ሰው አያውቅም፣ እግዚአብሔር ብቻ ነው። ይኸውላችሁ ተወግቶ ሲወጋና ሲሞት ከውስጡ የፈሰሰው ደም እንደ ጎርፍ አካባቢውን ሲያጥለቀልቅ አየሁ። እግዚአብሔር እንዲህ አለኝ፣ ለዘመናት ሲጠጣ የነበረው ደም ዛሬ ተፍቷል። ሰሜኑ ተለቀቀ። ዘርጋጅን ተለቀቀ። ሰሜኑ ተለቀቀ። ኢትዮጵያ ተለቀቀች። ይለቀቅ፣ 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 ይለቀቅ። ሰሜኑ ይለቀቅ፣ ደቡቡ ይለቀቅ፣ ምዕራቡ ይለቀቅ፣ ምስራቁ ይለቀቅ።
አሜን። አሜን። አሜን።
አውሬው ተወጋ። አሜን። ይወጋ።
አሜን።
ቴራቶ brother እነግርሃለሁ፣ የጥይት ፍንዳታና የመሳሪያ ፍንዳታ አይደለም ውጊያው። ውጊያው መንፈሳዊ ነው። እግዚአብሔር ግን ዛሬ ለዘመናት ሲቀለብ የነበረ ዘንዶ ገሏል።
አሜን።
ሰሜኑን የያዘ ገደለ።
አሜን።
አይምሮን የያዘ ሞቷል።
አሜን።
ስሙኝማ፣ ይሄ መንፈስ ብቅ እያለ የሚረጨው መንፈስ ሰዎች እያሰቡ እንዳያስቡ ያደርጋቸዋል። እኔ አላውቅም፣ አይምሮ እያላቸው እንዳያስቡ በዚህ መንፈስ ነው። ለረጅም ዘመን የተቀበረ ነው። ለረጅም ዘመን የተያዘ ነው። አሁን እግዚአብሔር ጣልቃ ይገባል።
ሃሌሉያ።
የሀገር መልእክት ስለምናገር አለምናገር ያየሁት ነው። ለረጅም ከኃይለ ሥላሴ ጊዜ ጀምሮ፣ ከደርግ ዘመን፣ ከኢህአዴግ ዘመን፣ አሁን በጣም ደም የተጠማ ከአቧራው ጋር ነው፣ ከአውሎ ንፋሱ ጋር አብሮ ማለት ነው። ሲወጣ ተወግቷል፣ ሞቷል።
እሰይ።
ዛሬ ሞቷል።
ሃሌሉያ።
አሜን በሉ። ዛሬ ሞቷል። እንኳን ደስ አለ፣ ሞቷል። ሰሜን ላይ ያለው በሉት።
እሰይ።
አጠገባቸው
እንኳን ደስ አለ። ሞቷል። ሰሜኑ ላይ ሰሜኑ ነፃ።
ሰሜኑ ነፃ ይወጣል።
አሜን አሜን።
እግዚአብሔር ጸሎትን ሰምቷል በሉት።
በኢየሱስ እግዚአብሔር ጸሎታችንን ሰምቷል። ዛሬ በሰሜን ያለው አውሬ ተወግቶ ሞቷል።
በሰሜን ያለው አውሬ በሉት ተወግቶ ሞቷል በሉት። ዛሬ ተገደለ። ያመነኝ አሜን ይበለኝ። ምድሬን የያዘ ተወግቶ ሞቷል።
አሜን።
ዘንዶት ሞቷል። አውሬው ሞቷል። ትሰማላችሁ? ከባድ መፍረክረክ ነው የሚሆነው። ከባድ መፍረክረክ ይሆናል። ለምን? ኃይል የሚሰጠው አውሬ ተመቷል።
አሜን።
በድግምት የሚታደሰው ፈረሰ።
አሜን።
በጥንቆላ የሚታደሰው ፈረሰ። ጩይና ፈርሷል በለኛ።
ፈርሷል። ፈርሷል።
ፈረሰ ወይ? ኢትዮጵያን የያዘ ፈረሰ። እስቲ በኢየሱስ ስም በል አንዴ።
በኢየሱስ ስም።
ምድሬን የያዘ፣ ሰሜኑን የያዘ፣ ኃይሉ ይመታ ይመታ።
ምድሬን የያዘ፣ ሰሜኑን የያዘ አይመታ።
እስቲ አፍርሱ አንዴ፣ አንድ፣ ሁለት፣ ሶስት። ልቀቅ በሉት። አፍርስ አፍርስ፣ ልቀቅ። ታኒኮሶቶ በለው በለው በለው፣ ይሄዳል። የኔ አባት መላእክቶችን ይልካል። በሰሜኑ ላይ ደም የሚያፋስስ አውሬ፣ ሰዎችን የሰው ደም የሚጠጣ የአውሬ መንፈስ ዘንዶ ሞተ፣ ዘንዶ ሞተ፣ ዘንዶ ሞተ። በአውሎ ንፋስ የተነሳ አውሎ ንፋሱ ሲጠፋ ያለው ተቃውሞ ልቀቅ በይው፣ ልቀቅ፣ ኢትዮጵያን ልቀቅ፣ ልቀቅ፣ ሰሜኑን ልቀቅ። ደም ጠጪ አውሬ ይወጋ። መፍረክረክ ይሆናል ይለኛል። ይፍረከረካል። ለኢትዮጵያ ክፉ ያሰቡ፣ ከውጭ አገር የታሰበው ተገለበጠ። የዘንዶ አውሬ መንፈስ ተገለበጠ። ለኢትዮጵያ የታሰበው ተገለበጠ። ለምድሬ የታሰበው ተገለበጠ። ተገለበጠ፣ ተገለበጠ፣ ተገለበጠ። አይገቡም፣ አንተ አይገቡም። በሩ ይዘጋባቸው፣ በሩ ይዘጋባቸው። ኃይላቸው ሽባ ይሆን፣ ጉልበታቸው ሽባ ይሆን፣ ይፍረክረኩ። ሃሌሉ ሃሌሉ ሃሌ። የመጨረሻ እልልታ ጭብጨባ። አለቀ።
እሰይ።
ዞር በሉትና ከዚህ በኋላ የምሰማው አዲስ ነገር አለ በሉት።
ከዚህ በኋላ የምንሰማው አዲስ ነገር አለ።
ከዛሬ ቀን ጀምሮ ዛሬ እሁድ ነው፣ 29 ነው።
ከዚህ ሰዓት
ከቀኑ ለ8 10 ጉዳይ ነው አይደለም? ከዛሬ ማታ ጀምሮ የሆነ ነገር ይሰማ ይሰማ፣ አዲስ ነገር እንስማ።
ሃሌሉያ። ይሰማ፣ ምድር ታስተጋባ።
ይሄ ድምፅ ያስተጋባ። እልልታ፣ ጩኸት፣ ፉጨት ተፈጸመ። ይኸውላችሁ አንድ ጊዜ መጽሐፍ ቅዱስ ላይ ኢዮሳፍጥ ምንድን ነው ያለው? ባለ በገና አምጡ አለ። በገናው ባለ ዝማሬ ይዘመር አለ። ዝማሬው በተዘመረ ጊዜ እግዚአብሔር ምን አይነት ጦር?
ድብቅ ጦር።
ምን አይነት ጦር?
ድብቅ።
ይሰማል ከኋላ። ምን አይነት ጦር?
ድብቅ።
ለኢትዮጵያ በሉት።
ለኢትዮጵያ።
ዙሩና ጨበጥ እያደረጋችሁ ለኢትዮጵያ።
ለኢትዮጵያ።
ድብቅ ጦር።
ድብቅ ጦር።
እግዚአብሔር አስነስቷል። የመጨረሻ ነው በሉት።
የመጨረሻ ነው።
ከዚህ በኋላ በሉት።
ከዚህ በኋላ።
2015 በሉት።
2015።
ታሪክ ተገለበጠ።
አሜን።
ያመናለ ወይ? አጨብጭቦ ለኢየሱስ ክብር ክብር። እናመሰግንሃለን። አጨብጭባችሁ ለጌታ ክብር ስጡ። መልእክቱ እንዳረሱ ከትግራይ ክልል አካባቢ ውስጥ ከባድ ንፋስ አሁን ያለው ይሆናል፣ ለወደፊት የሚመጣ ይሆናል። ከባድ ንፋስ ይመጣል። ግን ዘንዶ ስላልቻለ ከንፋሱ ጋር አብሮ ይወጣል። ይህን መንፈስ ሳየው ማለት ነው እንደ ጎማ እንደዚህ የተጠቀለለ ነው። ግን ንፋሱ ራሱ ንፋሱ ሲነሳ ዘንዶ ተወግቶ ሞቷል። ይህን ራእይ እንዳትነሱ። ዘንዶ ተወግቶ ሞቶ በዘንዶ አፍ ላይና የተወጋበት ቦታ ላይ የሚወጣው ደም እንደዚህ ሀገርን የሚያጥለቀልቅ ከባድ ጎርፍ። እግዚአብሔር እንዳለኝ ከኃይለ ሥላሴ ጊዜ ጀምሮ ሰሜኑን መሬት ውስጥ ተቀብሮ ሲያበጣብጥ ትንፋሽ እየሰጠ ትንፋሹን እየሰጠ ሲያባላ የነበረ አውሬ ዛሬ ተገደለ።
አሜን።
ውጊያው መንፈሳዊ ነው። አሜን በሉ። አንዴ እስቲ ለጌታ ክብር ስጡለት።